ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን ቻናል subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን።
በአፋር ክልል ነዳጅ ይዘው ተደብቆ የቆሙ ቦቴዎች መያዛቸውን የነዳጅና ኢነርጂ ባለስልጣን አስታወቀ። አዲስ አበባን ጨምሮ በተለያዩ ክልሎች የሚጓዘውን ነዳጅ ይዘው በአፋር ክልል ልዩ ቦታው ሰርዶ አድማስ በሚባል ቦታ በየጢሻው የቆሙ ቦቴዎች ተደብቀው በቆሙበት መያዛቸውን የነዳጅና ኢነርጂ ባለስልጣን አስታወቀ። በአፋር ክልል ንግድ ቢሮ ባለስልጣን ትብብር የጸጥታ አካላት ባደረገው አሰሳ የተያዙት ተሽከርካሪዎቹ የክልሉ ንግድ ቢሮ ለተሽከርካሪዎቹ እጀባ በመስጠት ወደ መዳረሻቸው እንዲንቀሳቀሱ ተደርጓል። ባለስልጣኑ ትናንት ባወጣው መግለጫ በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል ያልተጨበጠ ተስፋ ነዳጁን ይዘው የተሸሸጉትን እነዚህን ተሽከርካሪዎች ያለአግባብ የሚያገኙትን ትርፍ ከማሰብ ውጪ የጫኑት ነዳጅ በባህሪው በትነት የሚባክን አደጋን የማስከተል አቅም ያለው መሆኑን ለማሰብ አልፈቀዱም ብሏል። ከዚህም ባለፈ በየክልል ከተሞች የነዳጅ ማደያዎችን በማድረግ እጥረት በመፍጠር ህብረተሰብን የማጉላላት ስራን መስራታቸውን ማመን አይፈልጉም። ተግባሩን በፈጸሙት ላይ መንግስት ለህብረተሰቡ ተጠቃሚነት ሲል በድጎማ የከፈለበትን ነዳጅ ወጪ እንዲሸፍኑ የሚደረግ እንደሆነ እና ከምርት መሰወር ጋር በተያያዘ በህግ ተጠያቂ የሚደረጉ መሆኑንም ባለስልጣኑ አስታውቋል። የነዳጅ ግብይት ሂደት ውስጥ የሚፈጸሙ ህገወጥን ተግባራት ከጊዜ ወደ ጊዜ እየተበራከቱ መምጣታቸውን የገለጹት መግለጫው ነዳጅ የጫኑ ተሽከርካሪዎች በየቦታው እንዲዘገዩ በማድረግ ተጨማሪ ትርፍ ለማግኘት ተስፋ በማድረግ ተጠቃሚውን ህብረተሰብ የማጉላላት ተግባር ይፈጽማሉ ሲል ከሷል። ጊዜያዊ አስተዳደሩ እንዲዳከም በማድረግ የትግራይ መንግስት አልባ ማድረግ ጥፋት ነው ሲሉ ሌተናል ጄኔራል ታደሰ ወረደ አስጠነቀቁ። ጊዜያዊ አስተዳደር ማጠናከር ለድርድር የሚቀርብ አይደለም ብለዋል። ህወሓት የፕሪቶሪያል የሰላም ስምምነት የፈጸመና 50 ዓመታት ዕድሜ ያለው የፖለቲካ ፓርቲ በመሆኑ ቀጣይነት እንዲኖረው እና እንዲጠናከርም ማድረግ አስፈላጊ ነው ሲሉም የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት እና የሰላምና ጸጥታ ሴክሬታሪያል ኃላፊ ሌተናል ጀነራል ታደሰ ወረደ ገልጸዋል። በህወሓት ከፍተኛ አመራሮች መካከል ያለው ውጥረት በፖለቲካዊ መንገድ ብቻ ሊፈታ እንደሚገባ ያሳሰቡት ሌተናል ጀነራል ታደሰ የተፈጠረው ውጥረት እንዲቆም ከተፈለገ ሁሉም ህብረተሰብ ጫና ማድረግ አለበት ሲሉ አስታውቀዋል። በህወሓት አመራር መካከል ያለው ልዩነት የቅርብ ጊዜ ብቻ ሳይሆን ለብዙ ዓመታት የተጠራቀመ የመጣ ነው ሲሉ የጠቆሙት ሌተናል ጀነራል ታደሰ በፓርቲው ውስጥ ያሉ ችግሮች በጊዜው እየተፈቱ ባለመምጣታቸው ተጠራቅመው በመቆየታቸው ነው እንደዚህ የደረሰው ሲሉ አመልክተዋል። ሱዳን ከአረብ ኤምሬት ጋር ለመደራደር ቱርክ ያቀረበችውን ጥሪ ተቀበለች። በሱዳን መንግስትና የተባበሩት አረብ ኤምሬትስ መካከል ያለውን አለመግባባት በውይይት ለመፍታት ቱርክ ለማደራደር ያቀረበችውን ጥያቄ የሱዳን መንግስት መቀበሉን አስታውቋል። ወደ ፖርት ሱዳን ያመሩት የቱርክ ውጭ ጉዳይ ምክትል ሚኒስተር ቡርሃቲን ዱሃን ከሱዳን ሉዓላዊ ምክር ቤት ፕሬዝዳንት ጄኔራል አብዱል ፈታህ አልቡርሃን ጋር የተነጋገሩ ሲሆን ቱርክ ሁለቱን ወገኖች በፕሬዝዳንት ኤርዶዋን ለማደራደር ጥረት ላይ እንደምትገኝ አስታውቋል። የቱርክን ተነሳሽነት ያደነቁት ጄኔራል አልቡርሃን ጥሪውን እንደሚቀበሉ ይፋ አድርገዋል።
በሱዳን ዘላቂ ሰላም እንዲረጋገጥ ቱርክ አበክራ እንደምትሰራ ምክትል ሚኒስትሩ አስታውቋል። አቧራውን ጨምቆ ነዳጅ ያወጣው ተመራማሪ ይለናል ከ9 ዓመት በፊት የተሰራው ዘገባ። ጎንደር ዩኒቨርሲቲ ተመራማሪ አቡሃይ ውብሼት በሰሜን ተራራ የሚገኘውን ዶቤ የተሰኘውን አፈር ከውሃ ጋር በመቀላቀልና በተለያዩ ደረጃ የሙቀት መጠን በማሳለፍ የተጣራ ነዳጅ አግኝተዋል። ወጣቱ ተመራማሪ እንዳረጋገጠው ከ1 ኪሎ አፈር አቧራውን ጨምቆ ነዳጅ ያወጣው ተመራማሪ ይለናል ከ9 ዓመት በፊት የተሰራው ዘገባ። ጎንደር ዩኒቨርሲቲ ተመራማሪ አቡሃይ ውብሼት በሰሜን ተራራ የሚገኘውን ዶቤ የተሰኘውን አፈር ከውሃ ጋር በመቀላቀልና በተለያዩ ደረጃ የሙቀት መጠን በማሳለፍ የተጣራ ነዳጅ አግኝተዋል። ወጣቱ ተመራማሪ እንዳረጋገጠው ከ1 ኪሎ አፈር 1 ሊትር ነዳጅ የሚገኝ ሲሆን፣ በዚህም መሰረት ያለምንም ወጪ በሚገኝ አንድ ኩንታል አፈር 100 ሊትር ነዳጅ ማውጣት እንደሚቻል በምርምሩ አረጋግጧል። ኢትዮጵያ አይደለም ከስር ምድሯ አቧራዋም ነዳጅ ነው ብሎ ተናግሯል። ከጥቂት ወራት በፊት ከወዳደቁ ፌስታሎች ቤንዚን፣ ናፍጣና ቡታጋዝ እየሰራ መሸጥ ስለጀመረው ተመራማሪ መግለጻችን ይታወቃል።
ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ።